ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ የተወደዳችሁና የተከበራችሁ ውድ የሩቅ ሚዲያ ተከታታዮች፣ በያላችሁበት ሰላምና ጤና ፍቅር ይብዛላችሁ ማለት እወዳለሁኝ። ዛሬ በሁለተኛ ክፍል ስለዚች ልጅ ጉዳይ ተመልሰናል። በኢማራት የሚገኙትን፣ በዱባይ የሚገኙትን ሴቶች እህቶች ክብር የሚነካ ነገር ሚዲያ ላይ መልቀቅ ብላ የሌሊት ልብስ በሚመስል አይነት ልብስ ወጥታ የተናገረችው እህት፣ እህት ልበላት እንዴ፣ በጣም ያሳፍራል። የተናገረችውን ነገር ሁላችንም አይተናል። አንዳንዶች እንደውም ይህ የዩቲዩብ ቻናል እዚህ አረብ ሀገር ያሉ እህቶች እንዳያዩት ሁሉ ንቅናቄ እናደርጋለን፣ እይታ እንዳያገኝ ከተቻለም ሪፖርት እያደረገን የሚዘጋበትን መንገድ እንፈልጋለን ብለዋል። እንደዚህ አይነት ነገር እህቶቻችን ላይ ሲደርስ ለእኛም ማየቱ በጣም አስቀያሚ ነገር ነው። በጣም ከባድ ነው። ምክንያቱም አረብ ሀገር ያሉ የማዳም ቅመሞች በሚገባቸው ልክ ክብር ያላገኙ፣ በሚገባቸው ልክ ሙገሳን ያላገኙ፣ በሚገባቸው ልክ ከፍ ያለ ደረጃን ያላገኙ እህቶች ናቸው። ለምን ብላችሁ ካላችሁ እነዚህ የማዳም ቅመሞች ከቤተሰቦቻቸውም በላይ ለስደተኛው፣ ከስደተኛውም አልፎ ሀገሩ ለተቀመጠ ሰው ታሞ ሲመጣ፣ ተቸግሮ ሲመጣ፣ ወድቆ ሲመጣ ሳይሰስቱ ከሌላቸው ላይ፣ ወላሂ ነው የምላችሁ፣ ከሌላቸው ላይ ገንዘባቸውን አውጥተው የሚረዱ ናቸው። ለዛ ማሳያ ደግሞ ይቺው ልጅ ራሷ ከዚህ በፊት ቸግሯት ሰዎች እንደደረሱላት ነው። እነዚህ እህቶች ረጅም ሰዓት ቁመው እንቅልፍ አጥተው ቀን ሌሊት ሰርተው በሚያገኟት ገንዘብ ከራሳቸው ጉሮሮ አልፈው የራሳቸውን አምሮታቸውንም ፍላጎታቸውን ጋብ አድርገው ቤተሰብ ይረዳሉ፣ የተቸገረን ይረዳሉ፣ የታመመን ያሳክማሉ፣ አቅም ያነሰውን ቤት ይሰራሉ። መዋጮ አለበት በተባለው ቦታ ሁሉ የማይቀሩ የማዳም ቅመሞችን በዚህ ልክ በእንደዚህ አይነት ሁኔታ በዚህ ቃል መግለጹ ተገቢ አይደለም። በእርግጥ አንዳንድ አሉ ይባላል፣ ሳይኖሩ ቀርተው አይደለም። ቢኖሩም ግን የራሳቸው የሆነ ምክንያት የራሳቸው የሆነ ችግር ስላላቸው እነዛን ሰዎች መክሮ የማዳም ቤትን ስራ እንዲሰሩ መንገድ እንደማሳየት ስማቸው ሚዲያ ላይ ወጥቶ ማጠልሸት ግን ለነሱ ክብር አለመስጠት ነው። ወጥታ በጣም ጥሩ ስራ አልሰራውም ለማለት የፈለግኩት ይሄን አይደለም፣ ቪዲዮውን በደንብ እዩት፣ ለመግለጽ የፈለግኩት ይሄን ነው ብላ የማይዋጥ የማይወርድ ከአፍ የማይወርድ ንግግር ነው የተናገረችው። እንዴ እግሯን አጣምራ አይደል እንዴ? ቀብረር ብላ አይደል እንዴ? ያንን ችግሯንና ያንን መከሯን ያንን ሁሉ ነገሯን ረስታ ቃል በቃል አይደል የተናገረችው? ቃል በቃል አይታችኋል። ዛሬ ላይ መታ ይቅርታ አድርጉልኝ ይቅርታ አታርጉልኝ ብት ምን ዋጋ አለው? የእሷን ይቅርታ ቀቅላ ተብላ። ግን የእናንተ ሞራል የእናንተ ስሜት ግን በማንም እንኩሮ ሰው እየመጣ ሲነካ ግን እኔ አብሬያችሁ እንዳለው ወንድም በጣም በጣም የሚያበሳጭ እናንተን መናቅ ነው። አንድ ነገር ሲነሳ ደግሞ ለምንድን ነው ማዕበሉ ሁሉም ሰው ጋር የሚደርሰው? አንድ ሁለት ሶስት 10 ሴቶች ሊያጠፉ ይችላሉ። በዚህ አይነቱ ህይወት ውስጥ ሊኖሩ ይችላሉ። ነገር ግን ዱባይ ያሉ ሴቶች በዚህ፣ እኔ ቃሉን አልደግመውም፣ በዚህ ስራ ነው የሚተዳደሩት ብሎ ሚዲያ ላይ ስም ወጥቶ ማጥፋት ለእኔ በጣም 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 የወረደ አመለካከትና እነዚህን የማዳም ቅመሞች መናቅ ነው። ያ ብቻ አይደለም። ይህንን view ቀረጻ እንድታደርግ የጋበዛትም ድርጅት ሚዲያ ሊቀጣና ሊማር ይገባል። ለምን ብላችሁ ካላችሁ አሁንም ለዛ ሚዲያ መስፋፋትና ለዛ ሚዲያ ትልቅ view ማግኘት የማዳም ቅመሞች እጅ አለበት። ለምን ካላችሁ አብዛኛውን ሰው የሚመለከታቸው እዚህ መካከለኛው ምስራቅ ያለ ነው። ሳዑዲ፣ ኢምራት፣ ባህሬን፣ ኩዌት፣ ኳታር፣ ጆርዳን እያለን በዚህ በአካባቢ ላይ ያሉ ናቸው። አውሮፓንማ አሜሪካንማ ስራ ፈተው እንደዚህ አይነቱንም ታሪክ አይከታተሉም። ሰውም ስታመጡ እንግዳም ስትጋብዙ ምንም ስታረጉ እነዚህ ሴቶች ናቸው የእናንተን ዩቲዩብ ከፍቶ የሚያዩት። እንደዚህ አይነት ፕሮግራም ሲተላለፍ እናንተ ራሱ edit አድርጋችሁ ለማስተላለፍ ስትሞክሩ ይህም ቪዲዮ እኮ የማዳም ቅመሞች ናቸው የሚያዩልን፣ ሊያስቆጣቸው ይችላል፣ እነሱን ሊያናዳቸው ይችላል እንኳን ብላችሁ ከግምት አታስገቡ። ይሄም እናንተም የማዳም ቅመሞችን መናቅ ነው። ሁለት ሰው ነው ጥፋት የሰራው። አንድ የተናገረችው፣ ሁለተኛ ደግሞ የተናገረችውን ማረም ሲገባችሁ እራሱ ይህ የዩቲዩብ ቻናል ነው በእናንተ በማዳም ቅመሞች ላይ የስም ማጥፋት ዘመቻ የሰራው። ወይም ደግሞ አንዳንድ ብለሽ አስተካኪ ብሎ ማለት ይችል ነበር፣ ግን አላለም። ለምን? ቢዝነሱን። እኔ ከዚህ በፊትም ነግሬያቸዋለሁ። ዩቲዩብ የሚሰሩ ሰዎች ለእናንተ ክብር የላቸውም ብያለሁ። ለእናንተ ክብር ቢኖራቸው ኖሮ በስነ ስርዓት ነው የሚናገሩት። ማንም ተነስቶ በእናንተ ላይ ነው የሚረማመደው። ምን እያለ ይሄን ልሰራ ነው የማዳም ቅመሞች እንዲያድጉ፣ ይሄን ላደርግ ነው የማዳም ቅመሞች እንዲያድጉ፣ ይሄን ላደርግ። እኔ እንኳን የማዳም ቅመሞች subscribe አድርጉኝ ዩቲዩብ ላሳድግ፣ የማዳም ቅመሞች ቲክቶክ ላይ follow አድርጉኝ፣ ቪዲዮን copy link share አድርጉ እላለሁ። ግን ያንን ማለት ያለብኝ እናንተን አክብሬ ነው እንጂ እናንተን ዝቅ አድርጌ፣ እናንተን ረግጬ፣ እናንተን ወቅሼ፣ እናንተን ሰድቤ፣ እናንተን ተራግሜ፣ እናንተን ባለጌ ብዬ አይደለም። እናንተ ከራሳችሁ አልፎ ለሀገር ዋልታ የሆናችሁ ነው። ሀገር በየትኛውም የልማት እንቅስቃሴ ላይ እጃችሁ አለ። በቤተሰብ በየትኛውም ድጎማ ላይ ያላችሁ፣ በታመመ ሰው በየትኛውም ፋይል ላይ ያላችሁ፣ የአንድ ወርና የሁለት ወር ደሞዛችሁንም የምትሰጡ የማዳም ቅመሞች እንዳላችሁ ወላሂ እኔ እመሰክራለሁ። ስለዚህ ሁልጊዜም ክብር የሚሰጣችሁ ቦታ ላይ ተገኙ፣ ክብር የማይሰጣችሁ ቦታ ላይ እንዳትገኙ። እና ይቺ ሴት ይቅርታ ብትል ባትል የእናንተን ክብር ከፍ አረገውም ዝቅ አረገውም ስማችሁ በእያንዳንዱ ስደተኛ ልብ ውስጥ ተመዝግቦ ነው ያለው። የሆነ ሰው ታሞም አላችሁ፣ የሆነ ሰው ደክሞም አላችሁ፣ የሆነ ሰው ቸግሮትም አላችሁ፣ የሆነ ሰው ቤቱ ሊሰራም አላችሁ፣ የሆነ ሰደቃ ላይም አላችሁ። የሰው ልጅ ብቻ አይደለም፣ አላህ ሱብሓነሁ ወተዓላም ከላይ ጽፎላችሁ። ማንም ምንም ቢል ምንም አይምሰላችሁ፣ ከባለጌ ጋር አፍ አትካፈቱ። ግን የሚጠቅማችሁ ቦታ ላይ ተገኙ፣ የሚጎዳችሁ ቦታ ላይ እንዳትገኙ። ለዛሬ የኔ አስተያየት ይሄ ነው። በዚህ ልጅ ላይ ሁለተኛ ቪዲዮ ነው የምደግመው አይደለም ለሶስተኛ ጊዜ። ስለዚህ እኔ መመክራችሁ የእሷ ይቅርታ መጠየቅ እግሯን ትስቀል። ግን ከሷ በላይ እንደዚህ አይነት ፕሮግራሞች ሲተላለፉ እዛ ቻናል ላይ ሄዳችሁ የምትከታተሉ ሰዎች ራሳችሁን ዝቅ እያደረጋችሁ ነው። በእናንተ ነው እነዚህ ቻናሎች ከፍ ያሉት። እናንተም ቢያከብሩማ ኖሮ እዛ ጋር እዚህ ጋር መቆረጥ አለበት፣ እንደዚህ መሆን አለበት ብሎ ነበር ማለት የነበረባቸው። ቀላል እኮ ነው። Subscribe ኣቸውን እኮ ማንሳት እኮ ነው። አለመከታተል እኮ ነው እነሱን ለመቅጣት። ለማንኛውም በእኔ በኩል እጅግ በጣም አድርጌ አመሰግናለሁ።